ሰላም አደራችሁ የፍቅር ቀጠሮ አቅራቢዎች ሁላችሁም ሰላማችሁ ይብዛልኝ። ስሜ ማህሌት ጌታቸው ይባላል። በውጭ ሀገርም በውስጥም ያላችሁ ተመችቷችሁም ሳይመቻችሁም የምትኖሩ ሁሉ ሰላማችሁ ይብዛልኝ። ታሪኬ የሚጀምረው ያው እኔ የ35 አመት እድሜ ነኝ። እድሜ 35 ነው ማለት ነው። እና የተወለድኩት ያው አዲስ አበባ ኮልፌ የሚባል አካባቢ ነው። ግን እኔ ያው ያደግኩት ከአዲስ አበባ 40 ኪሎ ሜትር ወጣ ብሎ ሰንዳፋ የምትባል ትንሽ ከተማ አለች። እዛ ነው ያደግኩት። እና ያው ትውልዴ አዲስ አበባ መሆኑን እንጂ ማውቀው እኔ ራሴን ሳቅ ያው ሰንዳፋ የምትባል ከተማ ውስጥ ነው ራሴን የማውቀው ማለት ነው። እና የተማርኩትም አንደኛ ደረጃ ትምህርት ቤት ጅማ ሰንበቴ የሚባል ትምህርት ቤት አለ። እዛ ትምህርት ቤት ነው የተማርኩት እስከ ስድስተኛ ክፍል። ሁለተኛ ደረጃ ደግሞ አሁን 7 እና 8 በዛ ሰዓት ጅማ ሰንበቴ አልነበረም እኔ በምማርበት ሰዓት እና high school ውስጥ ነበር። እና 7 እና 8ን high school ሁለተኛ ደረጃ ትምህርት ቤት ነው የቀጠልኩት ማለት ነው። እና የስምንተኛ ክፍል ተማሪ እያለሁ ነበረ ወደ ትዳር አለም የገባሁት። እና ሚኒስትሪ እንደወሰድኩኝ ያው ሚኒስትሪ ከመውሰዴ እንደወሰድኩኝ ያው ሰኔ ላይ ይመስለኛል ባልሳሳት የመጀመሪያ ልጄን ቅሬት የሆንኩትና ፍቅር የጀመርኩት ማለት ነው። ፍቅር የጀመርኩበት አንዱ ምክንያት የፍቅር መጀመር ፈልጌ አይደለም። አያቴን በጣም እወዳቸዋለሁ። ያሳደጉኝ አባቴ ቤተሰቦች ናቸው። እና በአጋጣሚ ሰባተኛ ክፍል እያለሁ ይሞታሉ። እነሱ ሲሞቱ አያቴ ወንድ አያቴ ሲሞት ቤተሰቦቼ ሊወስዱኝ ይፈልጋሉ። እኔ ደግሞ የቤተሰብ ፍቅርም በዛ ሰዓት የለኝም። ያው መጥተው እንደማንኛውም እንደ እንግዳ መጥተው ይጠይቁናል እንጂ እና እናትሽ ናት አባትሽ ነው እንጂ የሚባለው እኔ ብዙ ከእነሱ ጋር ምንም የ3 ወር ልጅ ሆነሽ ነው ያሳደግኩሽ ብላኛለች አያቴና የእነሱን ጣዕም አላውቅም። እና በዛ ሰዓት እሱ ሲሞት ወደ እነሱ ጋር መግባት ስላልፈለግኩ ብቻ አማራጩን ትዳር አደረግኩኝ። ግን በዛ ሰዓት እዛው ለምን አታድጊም ብላችሁ ልትጠይቁኝ ትችላላችሁ። እዛው ለምን አትማሪም? እዛው ለምን አትቀጥይም? በጣም ከባድ ነበር። አንዳንድ ጊዜ አያት ቤት ስናድግ ተንቀባረን ተሞላቀን ምናምን የሚሉ ብዙ ነገሮች እሰማለሁ። ግን የኔ life አልነበረም። እኔ አይቼውም አላውቅም እሱን አያት ቤት ማለት ነው። እና በጣም ከባድ ነበር። እዛ ቤተሰብ ውስጥ ብዙ ቤተሰብ ነን፣ ወደ 11 ነን። እዛ ውስጥ የልጅ ልጅ የሚኖርበት እኛ ያው መጨረሻዎች ነን። እና በጣም ጫና ያለበት ቤተሰብ ነው። ያው ቤተሰቦች ገበሬዎች ናቸው። ግብርናቸው ገጠር ቢሆንም እኛ ያው እዛች ትንሽ ከተማ ውስጥ ነው ያለነው። በፊት ኑሯቸው እዛ ነበር። ከዛ ነው ወደ ከተማ የገቡት። እና ከዚህ ከልጅ ጋር እዛው እኛው ሰፈር ነው ተገናኘን። እና ወደ ትዳር አለም ገባሁኝ። እና ስምንተኛ ክፍል ሚኒስትሪ ሲመጣልኝ ወደ 9 አልፌ ነበረ እና ልጅቷን ቅሬት ሆንኩኝ። ከዛ ምንም አማራጭ ስላልነበረኝ ከእሱ ጋር አብሬ ገባሁኝ። አብረን መኖር ጀመርን። እና ከዚህ ከባለቤቴ ጋር አብረን ስንኖር የመጀመሪያ ፍቅር የሚባል ነገር ራሱ አለ። እኔ እውነት ለመናገር አሁን በአሁን ሰዓት የመጨረሻ ልጄ ራሱ ብዙ ነገር ታውቃለች። እኔ በዛ እድሜ ምንም ምንም ነገር አላውቅም። ቢያንስ ወይ 16 አመት ሆናለሁ ወይ 17 አመት ሆናለሁ በዛ ሰዓት ማለት ነው። የመጀመሪያው ልጄን በ93 ጥር ላይ ነው የወለድኳት። በ93 ጥር 13 ነው የወለድኳት። እና ያው ሚኒስትሪውን ፈተናው መጣ፣ ወደ 9 አልፌ ያለው ተቋረጠ። እሱም እዛው ማለት ነው። እኔም ልጅቷን ወለድኩኝ። እና ከባለቤቴ ጋር ከተገናኘን አሁን 20 አመት መስከረም ያለፈው መስከረም 20 አመታችን ነው። ልጄ ደግሞ አሁን ያለፈው ጥር 20 አመቷ ነው። እና የሚገርመው ነገር እና ሁለተኛ ልጄ ደግሞ አሁን 19 18 አመቱን ሊይዝ ነው። ሶስተኛ ልጄ ደግሞ እዚህ ሀገር መጥቼ ስመለስ ነው የወለድኳት። አሁን 7 አመቷ ነው። አንደኛ ክፍል ተማሪ ናት። እና በዛ ሰዓት ባለው ሰዓት ላይ ከባለቤቴ ጋር በቃ ከምን ሰዓት ጀምሮ ልበል ትንሽ ከተማ አለች ከሰንዳፋ ወጣ ብላ በኬ የምትባል ከተማ አለች። እሷ በጣም ትንሽ ከተማ ናት። እና እዛ ውስጥ ነበር የምንኖረው። እዛ ገብተን ማለት ነው ከሰንዳፋ ወጥተን እዛ በምንኖርበት ሰዓት እዛ ሀገር ብዙዎቹ ያው መጠጥ ይጠጣሉ። እና በቃ ባለቤቴ እዛ ገብተን እኔ ባለቤቴን ሳቀው መጠጥ ማጨስ መቃም አያውቅም። ምንም ከዚህ ሁሉ ነፃ፣ ከቡና እንኳን ነፃ ነው፣ እንኳን ከሌላው መጠጥ ማለት ነው። እና እዛ ገብተን የ7 ወር ነፍሰ ጡር ሆኜ ነው በቃ የጀመረው። በቃ ከዛች ቀን ጀምሮ ሰላም የለም ቤት ውስጥ።
ምንም ሰላም የሚባል ነገር አብሾ ልበለው እንደዛ ነው የሚያደርገው። በቃ እንደዛው ታግዬ ታግዬ ደግሞ ወዲያው ደግሜ ወንዱ ልጅ ወለድኩኝ። እንደዛው ታግዬ እነሱ የ7 ዓመት ሲሆኑ ጥያቸው ከሀገር ወጣ። በቃ በጣም ስቸገር ማለት ነው። እና እግዚአብሔር ይመስገን እዛ ትንሽ ቤት ኪራይ ውስጥ ነበር የምንኖረው። ትንሽ መሬት ገዛን፣ ትንሽ የቤት ሰራን። ወጣ ወደ ዱባይ መጣሁኝ። 4 ዓመት ሰርቼ ተመለስኩኝ። አሁንም ጸባችን እንደዛው ቀጠለ። ተመልሼ ከሄድኩ በኋላ ሴቷ ልጅ ወለድኩኝ። ምንም አንድ ቀን ሰላም የለውም። በቃ ቤቱ በአጠቃላይ ሰላም የለውም። እና እኔ ደግሞ እንደዚህ ሚስጥሬን ውጭ አላወጣም የሚል ባህሪ አለኝ እና በተፈጥሮ ዝም ማለት ነው። በቃ ባህሪ ነው፣ ምንም ማድረግ አልችልም። እና በቃ ማታ ሲመጣ እኔ ዝም ነው። ጠዋት ደግሞ ለምን እንደው እንደዚህ የሚሆነው ብዬ የቅርብ ጓደኞች ባሉት ሳስመክረው ስለ ኑሮዬ ማንም አያውቅም፣ ስለ ትዳሬ ማንም አያውቅም፣ እኔ ነኝ ትዳሬን የማስተዳድረው ይላል። ግን ያ እሱ የሚለው የሚያስተዳድረው ትዳር በችግር ውስጥ ነው እየኖርን ያለ ነው። እና እኔ ደግሞ ከምትጠጣ ብላ ብላና ጠግበና አትጠጣ ነው በቃ ሁሌ ጸባችን በዛ ነው። እኔ እኮ መጀመሪያ ስጠጣ ባገኝክ ችግር የለብኝም፣ ግን ስጠጣ አላቅም፣ ስታጨስ አላቅም፣ ስትቅም አላቅም። እና ዛሬ ይሄ ነገር ሲመጣ ለእኔ በጣም ከብዶኛል። እና ኑሮዬም ደግሞ እንደዛ ነው፣ በችግር ውስጥ ነው። በጣም የሚገርማችሁ ነገር በዚህ በሰለጠነ ዘመን ሶስቱንም ልጅ ቤት ውስጥ ነው የወለድኩት። እግዚአብሔር ይመስገን ሳይደግስ አይጣላም የሚባል አባባል አለ እና አልጣለኝም እግዚአብሔር። ቤተሰቦቼም አይቀርቡኝም ነበረ። ለምን አገባሽ የሚለው ጫና ነበረ እና እዛች ከተማ ውስጥ ብቻዬን በቃ ጎረቤት ነበር የሚያርሰኝ። በቃ አጠገቤ ያሉ የእሱ ዘመድ አንድ አለች፣ በጣም ጥሩ ጥሩ፣ እሱ ባሏ ነው ዘመዱ፣ ሚስትየው በጣም ጥሩ ናት እና እነሱ ናቸው በቃ እና የተከራየሁባት ሴትዮ እስከ ዛሬም እናትና አባቴ እነሱ ናቸው ማለት እችላለሁ በድፍረት ማለት ነው። መቼም ሰው እናትና አባቱን አይክድም፣ ግን በቃ አንዳንዴ እናት ማለት መውለድ ቋንቋ ነው እንደሚባለው ነው መወስደው እና እነሱ ናቸው በቃ እስከዚህ አሁን እስካለሁባት ሰዓት ስለ እኔ ኑሮ የሚደራደሩት እነሱ ናቸው። እና በቃ ብዙ ሰው ለምን አትይም አንቺ እኮ ገና ልጅ ነሽ፣ ሌላ ህይወትም እኮ ይኖራል። ለምን በቃ እኔ ደግሞ ምንድነው የማስበው እነዚህ ልጆች አሁን ለምሳሌ እነዚህ ልጆች በሌላ እኔ ሌላ አግብቼ ወይ እነዚህ ልጆች ማለት ያቺ እናቴ እዛ ናት አባቴ እዚህ ነው ብለው ለምን ይኖሩ? ቆይ እስኪ እንዲሁ ተፍጨርጭሬ ልኖር ብዬ ልጆቹም እንዳይበታተኑ ግን በእርቅ ማዕድ ላይ ብዙ ጊዜ የምሰማቸው ነገሮች አሉ። ልጆቻችን ስንል ልጆቻችን እንዳይበተኑ ብለን እኛ እዛ ጋር የምንጨቃጨቃቸው ጭቅጭቆች ለልጆቻችን መፍትሄ እንዳልሆኑ ብዙ ትምህርት ወስጄበታለሁ በእርቅ ማዕድ ላይ ማለት ነው። ይሄን እንትን የሚሉ እንትን ሲሉ ሰምቼ ማለት ነው። እና ይሄም ለካ ይሄም አለ እንዴ ወዲያውኑ መፍትሄ መፍጠር ነበረብኝ ብዬ ዛሬ ላይ ይቆጨኛል። እና ዛሬ ልጅቷ የ12ኛ ክፍል ተማሪ ናት። ያው ኮሮና መጥቶ ነው አምና ነበረ እንግዲህ ጨርሳ ዩኒቨርሲቲ የምትገባው። ያው ዘንድሮም አልወሰዱም ማትሪክ፣ ዘንድሮ ዩኒቨርሲቲ ትገባ ነበር። እንግዲህ አሁን ወደፊት ነው መሰለኝ የሚወስዱት። ልጁ ደግሞ 12 ነበረ። እና በጣም በልጆች ላይ ያለው ጫና ራሱ በጣም ከፍተኛ ነው፣ አባታቸው ማለት ነው። እስኪ ቁጭ ብለህ ዛሬ ዛሬ እንኳን እስኪ ቁጭ ብለህ ልጆቹን አውራቸው ነው በቃ እኔ ሁል ጊዜ የምለው። እና በቃ በጣም ከአቅሜ በላይ ሆነ። ልጅቷን ተመልሼ ሄጄ ወልጃት ተመልሼ መጣ ወደ አረብ ሀገር። አሁንም በቃ አሁን የመጨረሻ መሬትም ነበረን 500 ካሬ ሜትር ትንሽ ቢጎለው ነው እና ግማሹን ካልሸጥን አለኝ። በቃ ራሴን ነው ማጠፋ ሁሉ ሲለኝ ጊዜ እነዚህ ልጆች ነገ ደህና ደረጃ ቢደርሱ ያው ዛሬ እኛ ለምናገኘው ነገር አባታችን ለማይረባ ነገር ህይወቱን አሳጣችብን አደል እናታችን ናት ለዚህ ያበቃችሁ ይሉኛል። በቃ ሁሌ ልጆቹን ነው ማስቀድመው ይሉኛል አደል ብዬ እሺ አንተ ራስን ከምታጠፋ ሽጠው ግማሹን ብዬ ግማሹ ሸጠው ግማሹን ሸጦት እኔ ወር አልቆየሁም አረብ ሀገር የመጣሁት። እና በጣም በጣም እንደውም በጣም የሚወዱኝ ሰዎች ናቸው ተበሳጭተውብኝ እስኪጠሉኝ ድረስ። መሬቷን ሸጠች እንደገና እንዴት ድጋሚ ተመልሳ አረብ ሀገር ትሄዳለች ለምን ብለው ማለት ነው። እና በቃ አሁን እሰራለሁኝ ምን እላለሁኝ አለ። በዚህ አጋጣሚ እሱ ልብስ ሰፊ ነው ስራው ማለት ነው። እኔ ቤት ውስጥ ነው ያው ልጆቹን ነው እንትን የምለው። እና ቤተሰቦቼ ደግሞ ታላቅ እህቴ የአረብ ሀገር ናት፣ ትረዳኝ ነበረ በዛ ሰዓት። ያው ሁለቱ ልጆች ያደጉበት ትልቁ ምክንያት እነሱ በቃ እሷ በእሷ ምክንያት ነው። ትረዳኛለች፣ ይማራሉ። በልጅነታቸው ደግሞ በጣም የሚገርመው ነገር ጎበዞች ናቸው ሁለቱም ማለት ነው። እኔ ራሱ ከእነሱ ብዙ ነገር ነበር የተማርኩት በዛ ሰዓት ማለት ነው። እና ከዛ በኋላ በቃ ምንም ተመልሼ የመጣሁኝ በጣም በብስጭት አልቅሼ በቃ የማልለው ምንድን ነው የኔ ጥፋት? ምንድን ነው የበደልኩ? እስኪ ስማኝ እኔ የምለውን የተፈለገ ተአምር ቢሞት ከኔ እኔ የምለውን ሰማ ማለት ወንድነቱ ጠፋ፣ ተረታ ማለት ነው። በቃ ለሱ እንደዚህ ነው የሚያስበው። እኔ የምለውን በተአምር አይቀበልም። በራሱ መንገድ ብቻ ነው የሚሄደው። በእሱ መንገድ ደግሞ ሲሄድ እሱ የሚሄድበት መንገድ ሁሉ ትክክል አይደለም። በቃ ሁሉም ነገር ይዘበራረቃል፣ እሱ የሄደበት መንገድ ማለት ነው። አንዱ መስመር የያዘ የለም እስከዚህ ሰዓት። ከዛ ሁለቴ ሶስቴ ስመላለስ አንዴ ሰርቪስ ቤት ሰራሁኝ። ከዛ በዚህ በካርታ ፕላን ስሩ እንደዚህ ማስራት አይቻልም አፍርሱ ተባለ። እንደገና ደግሞ ወደ አንዱ ጎን አዞረን አሁንም L shape ሰራን። አሁን ደግሞ ተመልሼ ስመጣ ትልቅ ቤት ሰራሁኝ። እንግዲህ ይህንን ሁሉ ሳደርግ ይሰራል፣ ግን ሁሌም እንደሚለው የለኝም ወጪ አወጣሁኝ፣ የቤቱ ወጪስ የቤቱ ወጪስ ነው የሚለኝ። እስከ መቼ ድረስ እሺ የቤቱ ወጪ አልክ? እኔ ደግሞ እዛ ጋር ስመጣስ እንዴት ነው የሚሆነው? አሁን የሚሰራበትን አመት በዓል በመጣ ቁጥር እኔ ነኝ የምልክለት የሚሰራበትን ማለት ነው። እሺ እኔ እዛ ስመጣስ እንዴት ነው የሚሆነው? አመት በዓል በመጣ ቁጥር እኔ የምልክልህ ከሆነ ትርፍና ውጤት እንትን ኪሳራህን ካላወቅክ ካለየክ እንዴት ነው የሚኖረው? እንደዚህ በቃ እንዲሁ ስንጨቃጨቅ ያው 10 አመት ሰርቻለሁ። እዚሁ ዱባይ ውስጥ ስመላለስ 10 አመት ሞላኝ ማለት ነው። 10 አመቴን እዚህ ጨረስኩ። 10 አመቴን ከእሱ ጋር 20 አመት ነው ትዳር ውስጥ የኖርኩት። እና አንድ ቀን ሰላም የለኝም። አንድ ቀን የተደሰትኩበት እንደው እንደ ሚስት እንኳን የሆነች ስጦታ እንኪስኪን ብሎ ይዞልኝ የመጣበት ቀን አላስታውስም፣ የለም። በፊት እዛ ያለው ቤተሰቦቼም ልብሱንም ምኑንም ከዛም ከዛም ብቻ እኖራለሁኝ። እና አሁን ደግሞ እዚህ ስመጣ ለልጆቼ እልካለሁ የሚፈልጉትን፣ ለእሱም ደግሞ እንደዛው እልካለሁ። ትርፍና ኪሳራህን እወቅ፣ ለይና እወቅ፣ ወጪህን ገቢህን እወቅ። በቃ ሁልጊዜ በዚህ እንጨቃጨቃለን። አሁን እሱ ምንድነው ብር ሲያጣ ደስተኛ የሆነ ብር ሲያጣ ማለት ጠብር ግፍ ብሎ ምናምን በቃ እኔ አላቅም ብቻ እንዴት ነው። ልክ ብር ሲያገኝ ደግሞ ጥርቅም አድርጎ ነው የሚዘጋኝ። ያ ነገር ደግሞ እኔ በጣም ያበሳጨኛል። ለምንድነው ፍቅርን በገንዘብ የምትቀይረው? በቃ እኔ እኮ ካንተ ምንም አልፈልግም፣ ግን እኔ ካንተ የምፈልገው ፍቅር ነው። ከኔ የበለጠ ደግሞ በቃ እስኪ ለልጆቹ ፍቅር ስጣቸው። አሁን እውነት ለመናገር ልክ እሱ ከውጭ ጠጥቶ ምናምን ሲመጣ ውሃ ውስጥ የገባ አይጥ ነን። በቃ ሁላችንም ጸጥ ረጭ። በቀደም አንዱ ይህን ታሪክ አውርቶታል እንትን ላይ የእርቅ ማዕድ ላይ እና በዛ ሰዓት ዝም በሚባልበት ሰዓት ቤት ውስጥ ሰላም ያለ ነው የሚመስለው ተብሏል። እና ያ አይደለም ሰላም። አሁን ለምሳሌ እሱ ልክ ሲመጣ እኛ ሁላችንም ልጆቹ አንገታቸውን ደፍተው ወይ ጓዳ ነው የሚገቡት ወይ ደግሞ አንዳንድ ጊዜ በቃ የኔና የሱ ግንባር ስለማይስማማ ስንታይ ስለማንግባባ እኔ ቶሎ ብዬ ተኝቼ ያብስርዬ አንቺ እስኪ ምግብ ስጪው እላታለሁ። ከዛም በኋላ የታለች ተኛች እንዴ ምናምን ይልና ትሰጠዋለች፣ በልቶ ይተኛል። ያለበለዚያ እንዲህ የሆነ ያለፈ ነገር ያወራል ወይ ቀን ሲያስብ የዋለውን እንዲህ የሆነ አእምሮ የሚነካ ነገር የለም እንደዛ ይናገረኛል። እና ከነ ልጆቼ ጭምር ጭምት ሆነን በቃ እዛ ቤት ውስጥ የኖር ነው ማለት ነው። እንደውም አልፎ ተርፎ ወንድሞቹ እህቶቹ ራሱ በቃ ጥሩ ሰው እንዳልሆነ ለኑሮ የሚመች ሰው እንዳልሆነ እናቱ ራሱ ምን ትላለች? ልጄ እኮ ከእግዚአብሔር በታች በአንቺ ነው እስከ ዛሬ ህይወቱን ቀጥለሽ ያኖርሽው ከእግዚአብሔር በታች አንቺ ነሽ። ገና ድሮ የሞት ነበረ። በቃ ሁሌ ከሱ በላይ እኔ ነው የምትመርቀው። ቤተሰቦቹ በጣም ነው የሚወዱኝ እና በቃ በአንቺ ነው ይሄ ሰው የሚኖረው እና በጣም ብስጭት ብዬ ሳለቅስ ምናምን በቃ ለምንድን ነው አንቺ በቃ ተይው ለምን አታይም ይሉኛል። ልጆቼ ስላለውኝ እነዚህ ልጆች አሁን እዚህ ትቻቸው ብሄድ እናት ይፈልጋሉ፣ ይዣቸው ብሄድ አባት ይፈልጋሉ። ምንድን ነው ማደርጋቸው? በቃ ያ ስሜት ነው። ግን ጠንካራ ሴት ሆኜ ሰብሰብ አድርጌ መቼም የሰው ሀገር መልፋቴ አልቀረም። ለምን እንትና የሆነ ውሳኔ አልወስንም ማለት አቃተኝ። በቃ እንዴት ምን አይነት ውሳኔ ልወስን? ከአባቴ ጋር አልግባባም፣ ከእናቴ ጋር ሁሉም ርቀውኛል እና ከእሱ ጋር ትዳር በመያዜ ከስምንተኛ ክፍል በማቋረጤ በጣም ተበሳጭተው ርቀውኛል ሁሉም። እና ወደ ማን ላስጠጋቸው ነው እነዚህ ልጆች? ምንም አማራጭ የለኝም። ይህን ሁሉ እያየሁ ደግሞ ሶስተኛዋን ደገምኳት። እንግዲህ እግዚአብሔር ይመስገን ሁሉም አደጉ። አሁን ማደጋቸው አይደለም አሁን እዚህ ጋር ግን አእምሯቸው ላይ ያለው ሕሊናቸው ውስጥ ያለው ጫና በጣም ከባድ ጫና ነው። እና በዚህም ብመክረው በዛም ብመክረው ምንም እንትን አላለኝ እና በቃ በአሁኑ 2013 ሙሉ በሙሉ ነው የዘጋኝ። እና እኔ ደግሞ በቃ በጣም ለምን እዚህ ጋር የሚደረገውን ሁሉ እኔ ነኝ የማደርገው። እንደዛ እያደረግኩም እንዴ እሷ እዛ ብር ላይ ተቀምጣ እሷ እዛ የፈለገችውን ሆና እሷ እዛ እንዲሆና እኔ እውነት በጣም በጣም በሚገርም ሁኔታ ይሄን ሁሉ 10 አመት ተቀመጥኩላችኋለሁ እንጂ የት ሰፈር ነው ያለሽው ዱባይ ብትሉኝ ራሱ አላቀውም። እና ምንም ምንም ነገር አላቅም ስለዚህ ሀገር። ስራዬን ሰራው፣ ልብስ አያምረኝ፣ ጫማ አያምረኝ። ይህን ሁሉ ሰርቼ አንድ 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 የጆሮ ወርቅ ሰው እንደሚገዛው ለነገ ተስፋ ይሆነኛል እንደሚለው አላቅም። እሱን በቃ ልጆቼ፣ ቤቴ፣ ልጆቼ ዛሬ ምን በሉ፣ ዛሬ እንዴት ተማሩ። ግን ያ ነገር ጠቀምኳቸው መሰለኝ እንጂ አልጠቀምኳቸውም። በጣም ነው የጎዳኋቸው። ለምን እዛ ጋር ሆኜ ተቸግሬ ፍቅር ሰጥቻቸው ልጆቼን ባስተምር ይሻለኝ ነበር። እዛ ጋር እየተሳቀቁ እኔ እዚህ ጋር ወይ ከገንዘብ ያልሆንኩኝ በቃ እነሱ ናቸው ነገ ተስፋዎቼ እያልኩኝ ከምንም ሳልሆን ቀረሁኝ ማለት ነው። እና አሁን እኔ ምንድነው አሁን እዚህ ጋር በቃ አንድና አንድ ወሰንኩኝ። በቃ ከእሱ ጋር መኖር አልፈልግም ከዚህ በኋላ ተመልሼ ገብቼ ለምን አሁን ነገም ስገባ ጭቅጭቁ እስካሁን ድረስ የሰራሽው የት ነው እያደረኩ ያ ቃል ማደርገውን ማወጣውን አልፎ ተርፎ እንኳን እስኪ እሺ ሂድና ተጠመቅ ጸበል ስለው 10,000 ብር ላኪያ፣ 5,000 ብር ላኪያ፣ በምንድን ሄጄ የምጠመቀው ይላል። ሰው ለመዳን 10,000ና 5,000 ይፈልግ አይፈልግም። እና ለዘመዶቹ ራሱ እስኪ ያስጠምቁት ሌላ ችግር ካለበት ይህ ሰው። እና እድሜን ሙሉ በቃ ከዛች ከልጅነቴ እኔ መጀመሪያ መጨረሻም ብዬ የማውቀው እሱ ነው። ምንም አይነት life የሚሉት ሰው የሚያሳልፈው life የሚባለው ነገር እኔ ጋር የለም። ምንም የማውቀው ነገር የለም ስለ life ማለት ነው። በቃ ቁጭ አልኩኝ፣ ወለድኳቸው። ከዛ ስደት መጣሁኝ። እግዚአብሔር ይመስገን ደግሞ መቼም እግዚአብሔር ሰውን ጥሎ አይጥልም አይደል? እስካሁን ድረስ የምገባባቸው ቤቶች መጥፎ ቤቶች አይደሉም፣ ጥሩ ቤቶች ናቸው። ምንም አልከፋኝም። ግን በትዳሬ ደስተኛ ካልሆንኩ ደግሞ ከዚህ በኋላ ቀሪ ህይወቴንስ እንዴት ነው የምኖረው ብዬ በቃ አሁን የመጨረሻ ወሰንኩኝ። አሁን ምንድን ነው የወሰንኩት? እና 2012 መጨረሻ ላይ ከሆነ ልጅ ጋር እንደዚሁ በአጋጣሚ ተዋውቀን ነበር እና በቃ እኔ ችግሬን ሁሉ ነገርኩት እና አሁን ከእሱ የሚለው እኔ አገባለሁ በቃ ካሁን በኋላ ነው የሚለው። እኔ ደግሞ አግባ ነው የምለው። በቃ አገባም አላገባም እኔን ያላስተዳደርክ ሌላ ሚስት ማስተዳደር ከቻልክ አግባ። እኔ ደስተኛ ኑሮ እንድትኖር ነው የምፈልገው። እኔ ደግሞ ብቻዬን መኖር ነው የምፈልገው። እኔ በቃ አእምሮዬ ሰላም እንዲያገኝ ነው የምፈልገው ብዬ ነበር የምለው ማለት ነው። እና አሁን ከዚህ ከልጅ ጋር የተዋወቅኩት ሐምሌ አካባቢ ነው የተዋወቅኩት። እና በቃ ብር ልኬለት ለእንቁጣጣሽ ስራ ስራ ብዬው ጥርቅም አድርጎ ዘጋኝ ዘጋኝ። አጋጣሚ ቤተሰቦች የዛ ነበሩ። ያለውን ሁኔታ ሁሉ ሲያዩ በቃ ጽናቱን ይስጥሽ እንደዚህ ነው ወይ የምትኖሪው አሉኝ። እኔ ቤተሰቦቼ ስለ እኔ ትዳር ስለ እኔ ሚስጥር አንድ ነገር አያውቁም። ይህን ሁሉ ጊዜ ስኖር ስለ እኔ ብትጠይቋቸው ማንም ስለ እኔ አያውቅም። ሲጀመር ምነው ከሳሽ ምነው ጠቆርሽ ራሱ ሲሉኝ አላወራም። እንዴ ሰው አይከሳም እንዴ ሰው አይጠቁርም እንዴ ነው ምለው። እና አያቴ ነፍሷን ይማርልኝ ደግሞ እሷ አሁን በቅርብ ነው የሞተችው። በቃ እሷ ጋር ነው የምሄደው ሲቸግረኝም እና እንዲሁ በፊቴ ላይ ታነባለች። ታውቃላችሁ፣ ትልቅ ሰው ያውቃል፣ የሆነ ከሰው የሚያነበው ነገር አለና እስኪ ይህን ነገር ይዘሽላቸው ሂጂ ለልጆች ብላ የሆነ ስትቆጣጥርልኝ ራሱ አውቄ እሱን ያለ ማሳጣት እንዴ እኔ መቸግሮኝ ነው እንዴ እናንተ እውነት ለእውነት እውነት ልንገራችሁና እግዚአብሔር ነው ምስክሬ። ልጠይቃት በቃ በጣም ተቸግሬ ልጠይቃት ሄድና ሳልጠይቃት እዛ ቁጭ ብዬ ውዬ ተመልሼ ወደ ቤቴ ልገባ አልጠይቃትም። እንዲህ ባል አላት አይደል ትለኛለች አይደል እሱ አያስተዳድራትም ብትለኝ ስላለው ግን ሄጄ ሳትቋጥርልኝ እኮ አልገባም። ከዛ በኋላ ቡና አፍልታልኝ ያንን ቡና እዛ ጋር እነሱ እየተቸገሩ መጠጣቱም እሺ አይለኝም የግዴን እንዳታውቅብኝ እያልኩ ጠጣና እንጀራውንም ዳርዳር ልበላና ከዛ በኋላ እችን ነገር ለልጆች ይዘሽ ሂጂ ስትለኝ እንዴ እኔ መቸግሮኝ እኮ አይደለም የመጣሁት አንቺን ልጠይቅ ነው የመጣሁት እና ለምን አለኝ እኔ ችግር የለውም ለምን ሄጄ አለኝ እላታለሁኝ። እሱን አሳልፌ ያለ መስጠት ማለት ነው። እና አጎቶቼ ደግሞ እንዳያውሽ ትላለች የእሷ ልጆች እዛ ግቢ ውስጥ አሉና እንዴ ባላላት ለምንድን ነው ያንም ያንም መቆጣጠር የላት ባሏ አስተዳድራትም እንዴ ይሏታል። እኔ ስወጣ ማለት ነው የሆነ ፌስታል ነገር ይዤ ስወጣ ካዩ እና እኔ አልፈልግም እላታለሁ። ልለምናት ሄጄ አልፈልግም እላታለሁ። እሱ የለውም እንዴ ይሉኛል እያልኩ ማለት ነው። እሱን ያለማሳጣት እና አንድ ቀን ስለ እሱ አንድ ቀን ስለ ትዳራችን ለቤተሰቦች ለአያቴ ትጠይቀኛለች። ቀስ በቀስ ስለ ራሷ እያወራችኝ ሁሉ ስጠይቀኝ ብሞት አልነግራትም እና ለምንድን ነው አንቺ የኔ ብቻ የምታዳምጪው? እስኪ ስለ አንቺ ማውሪልኝ ትለኛለች። እኔ ምንም ይወራልኝ እኔ ምንም ይወራ እኮ የለኝም እላታለሁ። እና አረብ ሀገር ልክ ልጆችን ጥዬ ስመጣ ራሱ እንደው ልጅ እንደው ካልሆነ እንኳን ልጆችን ሰብስበሽ ነይ እኔ ጋ ግቢ። ለመጀመሪያ ጊዜ ስመጣ በቃ ሳለቅስ ሳለቅስ ነይ እኔ ጋ ግቢ ልጆችሽን ይዘሽ፣ ሁለቱን ነበር የወለድኩትና ይዘሻቸው ነይ። ያው እነሱ ገበሬ ናቸው አላቸው እርሻ ምናምን፣ በሌላ የመንግስት ስራ ገቢ ባይኖራቸውም በዛ በደንብ ነው የሚተዳደሩት፣ በደንብ አላቸው። ነይ እዚህ ቁጭ በይ፣ እኔም ብቻዬን ነኝ፣ አንድ ልጅ ካጠገቤ የለም። ያው ልጆቹ እዛ ግቢ ውስጥ ያሉ ትዳር የያዙ ናቸው። እዛው የራሳቸው የራሳቸው ትልቅ ግቢ ነው ቤት ሰርተውና ነይ እኔ ጋ ቁጭ በይ አብረን ቡና እንጠጣለን፣ ልጆችሽ ከኔ ጋር ያወራሉ፣ እዚሁ ታስተምሪያቸዋለሽ ሰው እንደሚያስተምረው ስትለኝ፣ ኧረ እኔ ልጆቼን ከአባታቸውና ከእናታቸው አልነጥላቸውም፣ ይቀመጡ ከአባታቸው ጋር፣ ቢከፋቸውም ቢለማቸውም አባታቸው ይሻላቸዋል። እኔ አትሂጂ ልጄ ብላኝ ለምናኝ አልቅሳ ለምናኝ፣ ከዛ ልክ እንደ ነገ ልሄድ እንደ ዛሬ ሄጄ መርቂኝ ስላት ሂጂ ከዓይኔ ፊት አልመርቅሽም፣ እንደዚህ እያለቀስኩ ከአንቺ ጋር እነዚህን አበባ የመሰሉ ሕጻናት ጥለሽ የሰው ሀገር ማታቂበት ሀገር ቋንቋ አታቂ ሀገር አታቂ ምን ብለሽ ነው የምትሄጂው? ሂጂ አልመርቅሽም፣ የራስሽ ጉዳይ ነው ብላኝ በቃ እንዴት አያቴ እንደዛ ትለኛለች? ጠልታኝ ሳይሆን በቃ አትሂጂ ነው እሷ፣ እንዴት እንደዛ ትለኛለች ብዬ በቃ እምባዬን እያነባሁኝ መጣሁ ወደዚህ ሀገር። ምንም አልከፋኝም፣ እግዚአብሔር ይመስገን። ጥሩ ሰው ላይ ነው የወደኩት። በቃ እድሜ ልኬን እሱን ስረዳ ስረዳ በቃ ጡረተኛ ማለት ይቻላል እንግዲህ ሰው በቃሽ ብሎ 1 አመት 4 አመት ሰራ በቃሽ ብሎ ደግሞ ከዛ ለራሱ የማይሯሯጥ ሰው ጡረተኛ ነው የሚባለው። እና በቃ አሁን መረረኝ፣ እውነት መረረኝ። እስከ መቼ ድረስ መታመም አለ፣ ብዙ ነገር አለ። እድሜንም እዚሁ ጨረስኩኝ። በዛ ላይ ደግሞ ብዙ ጊዜ ያመኛል ጎንና ጎኔን። ግን ያው ሰዎቹ ጥሩ ናቸው። ሄዶ ሲያሳዩኝ እኔ ኩላሊት ከሆነ እያልኩ ሁሌ እፈራለሁ፣ እጨነቃለሁ። እና ምንም የኩላሊት ህመም የለባትም እና የሆነ የሰውነቷ ምን የሆነ ነገር ነው ብቻ ያሉትና እንጂ ህመሙ የለባትም። እንቅስቃሴ ታድርግ፣ የሆነ ስፖርት ትስራ፣ ሰውነቷ እንትን ምን ብሎ ነው ብለው የሆነ መድኃኒት ብቻ ሰጥተውኛል። እኔ ደግሞ በህይወቴ ዘመን መድኃኒት መዋጥ ስለማልወድ መድኃኒቱንም አልዋጥኩኝም፣ ተውት። በቃ እየጸለይኩ ጸበል እየጠጣሁ እምነትን በቃ በዚህ ነው ማምነው እና እስካሁን ድረስ እኔ በቃ መድኃኒት ተብሎ ስወልድም ሶስቱንም ልጆች እዛው ቤት ውስጥ በአሁን የሶስተኛዋ ሁሉ አሁን በቅርብ ነው እንግዲህ 7 አመቷ ብያቸዋለሁ። እሷንም ቤት ውስጥ ነው የወለድኳት። ሐኪም ቤት እንኳን ሄጄ ወጪ እንኳን ብሎ ለእኔ እንደዛ ያወጣው የተጨነቀው ነገር የለም። እና በቃ አሁን ለምን አልተውም፣ በቃ ይህ ሰው እድሜን ነው እንጂ የሚጨርሰው ለእኔ ምንም አይጠቅመኝም ብዬ እርግፍ አድርጌ በቃ በጣም ተናድጄ ልጆቼን እረዳለሁኝ። በቃ እነሱ አሁን ትልልቅ ሆነዋል። ትንሿንም መፍትሄ እፈጥርላታለሁ። እስከ መቼ ድረስ ነው የኔ ህይወት እንደዚህ የሚቀጥለው? እንዴ በዛ በጣም ብዬ በጣም ተማረርኩኝ። እና አሁን መጨረሻ ላይ ሐምሌ ነው ነሐሴ አካባቢ ከተዋወቅኩት ልጅ ጋር በጣም ጥሩ ልጅ ነው እና አሁን እስካሁን ድረስ ያው እናወራለን አብረን እና መልካም ሰው ነው። ያው መቼም ሁሉንም መልካም ብለን ነው የምንቀርበው፣ ግን በቃ ራሴን እንዴት ልግለጽ፣ ራሴን በቃ እንትን ጥሩ ሰው ነው ብዬ እዛ ህይወት ውስጥ ለመግባት ወሰንኩኝ እና አሁን በአሁን ሰዓት ከእሱ ጋር በቃ ሌላ ህይወት ልጀምር አሰብኩኝ። እዛ ጋር ደግሞ ልጆቹንም አሰብኩኝ። ልጆቹን የባሌ አያሳስበኝም። አንደኛ ነገር እስካሁን ድረስ ስንኖር ያው በእግዚአብሔር ፊት ቃል ተግባብተናል። በዛ በቃል ነው። ለመጀመሪያ ጊዜ ሽማግሌ ልኮ ነበር እና ሽማግሌ ሲልክ ቤተሰቦቼ በጣም ተናደው ስለነበር በዛ ወቅት አንቀበልም ብለው እምቢ አሉ እና በማዘጋጃ እንኳን ዛሬ ነገ ሲባል አልተፈራረምንም። ምንም አይነት ፊርማ የለንም። እንዲሁ ነው የምንኖረው ማለት ነው ከእሱ ጋር ይህን ሁሉ አመት እንዲሁ ነው የምንኖረው። እና ሰንዳፋ ሚካኤል ቤተክርስቲያን አለ። እዛ ቃል ገብቼለታለሁ፣ እሱም ገብቶልኛል። መጀመሪያ አብረን ሳንገባ በፊት ትዳሩን ሳንጀምረው ነው በቃ ከዛ ውጭ ምንም የለንም እና እስካሁን ድረስ አብረን አለን። ብመክረው ባስመክረው በንስሐ አባት ራሱ ሳስመክረው እኔ ስለ ቤቴ ነኝ እንጂ ማንም አያውቅልኝም፣ ማንም አይመለከተውም ነው የሚለው እንጂ እስኪ ያው ጥፋቴ ነው እስኪ አጥፍቻለሁኝ አይልም። በቃ እኔ የመጨረሻ ጊዜ ተማርሬ ባለፈው አመት በቃ እውነት እግዚአብሔር ቅዱስ ሚካኤል በአንተ ፊት ነው የሰው ፊርማ ይቀደዳል፣ በሰው ፊት ወይ በማዘጋጃ የተፈራረምነው ፊርማ ይቀደዳል። አንተ እውነት የምትወደኝ ከሆነ መከራዬን ስቃይን አይተህ ከሆነ ቅዱስ ሚካኤል በደጅ የፈረምኩትን ፊርማ አንተ በስምክ ቃል የገባሁትን ፊርማ አንተ በቃሽ ብለህ ቅደድልኝ። በቃ እኔ ከአቅሜ በላይ ሆኗል። ስነግረውም አይሰማም። መጠጣት ነው ገብቶ መጠጣት ችግር የለውም እንኳ አንዳንድ ጊዜ በመጠኑ ብንጠጣ ለመዝናናትም ሰው ይጠጣል። ገብቶ ግን የሚናገራቸው ነገሮች የልጆችን አእምሮ በተአምር አይጠብቅም። በተአምር ማለት ነው። ልጆቹ እንዳቀረቀሩ እንዳጎነበሱ ነው ያደጉት እዚች ደረጃ የደረሱት እስከ ዛሬ። አሁን መጨረሻ የተወለደችዋ ናት እሳት፣ እሷ አትሰማውም።
በቃ እሷ ናት እሱ ላይ የምትዘለው። አንድ ቀን እንደ አባት አጠገቡ ጠጋ ብለው ራሱ ቁጭ ብለው አያውቁም ልጆቹ፣ እግዚአብሔርን ሁለቱ ማለት ነው። በቃ ጭምት ሆነው ነው ያደጉት። እና በእነሱ ሰበብ ራሱ ፍርድ ቤት ሄጄ በቃ ልጆች እንዳይመታቸው እውነት ለምን ተካፍለሽ አትሄጂም ንብረት ምናምን ሲሉኝ እኔ ንብረት አልፈልግም። መጀመሪያም ሰርቼ ያመጣሁት እኔ ነኝ። ነገም ደግሞ ጤና ካለኝ ሰላም ካለኝ ሰርቼ ሌላ ንብረት አፈራለኝ። እኔ ንብረት ከሱ አልፈልግም፣ ግን ልጆቼን እንዳይደበድባቸው አይለም። ከዚህ ካነሳ ከግድግዳ ጋር የሚያጋጫቸው እና አእምሯቸው ጥሩ አይመጣም። በትምህርት በፊት በትምህርት ጎበዝ የነበሩ ልጆች ዛሬ ጥያቄ ብትጠይቃቸው አይመልሱም። እና አእምሯቸውን እየጎዳብኝ ነው ልጆቹን እንዳይመታቸው። አዎ እንዳይመታቸው ካልሽ ነገ አንቺን ይደበድቡሻል፣ ምን አገባኝ እኔ አልነካቸውም ይላል። እንዴ አለው በቃ አሁን የሚመቱበት ሰዓት ሳይሆን ቁጭ አድርገህ የምትመክራቸው ሰዓት፣ እስኪ እናንተ ልጆች ምን እንደምትፈልጉት ሀሳብ የምትችለውን አእምሮ የሚችለውን ሀሳብ ስጣቸው፣ ከሀሳባቸውንም ተቀበላቸው። እስኪ free ሆነው ከአንተ ጋር ያወሩ። ከኔ ጋር አሁን ሁሉም ሶስቱም ነፃ ናቸው። በቃ ሶስቱም ስለ ሆዳቸው፣ ስለ ሀሳባቸው፣ በሆዳቸው ያለውን ምን እንደሚፈልጉ ምን እንደ በቃ free ሆነን ነው የምናወራው። እስኪ ከአንተ ጋርም እንደዛ ያወሩ። አባታችን መጣ ብሎ ጓዳ ጓዳ ውስጥ አይግቡ። ቁጭ ብላችሁ እስኪ በጠረጴዛ ዙሪያ አውሩ። አሁን አሁን ትንሽ ደፈረች ትልቋ እና ምንድን ነው የምትለው አንተ? ምንድን ነው አላማክ? ምንድን ነው ሀሳብ? እሷስ እስከ መቼ ነው ሰው ሀገር የምትኖር? በቃ አሁን መናገር ጀመረች። በቃ እኛ መሮናል ብላ በቃ በጣም መናገር ጀመረች። በቃ እኔ የራሴን ስራ መስራት እፈልጋለሁ። ልጁም እኔ ትምህርታቸውን እንግዲህ ሊተው ማለት ነው። ልጁም እኔ በቃ የራሴን ስራ መስራት እፈልጋለሁ፣ ቀለብ አውጥቼ እድር አውጥቼ ብለህ የእኛን ስም አትጥራ። በቃ ነይ ቆሎ በልተን እንደር። ቆሎ በልቶ ማደሩ አይከፋኝም። አሁንም ግን እዛ ጋር ሰላም ከሌለን አሁንም እኔና እሱ የምንጨቃጨቅ ከሆነ የእኛ ቆሎ በልቶ ማደር ምን ትርጉም አለው? እሱም ከኛ ጋር ቆሎ በልቶ ሰላም ሰጥቶን ካላደረ እና አልቅሼ በቃ ምንድን ነው ያጎደልኩብህ? ምንድን ነው ያደረግኩት? አልብሰኝ አልል፣ ልብስ ግዛ አልል፣ ጫማ ግዛ አልል፣ ጨርቅ ግዛ አልል፣ ወርቅ ግዛ አልል፣ ፓንት እውነት ፓንት ከሱ አላቅም፣ ፓንት ከሱ አላቅም። ይህን ሁሉ አመት ስንኖር ማለት ነው። እዛ ያለው ቤተሰቦች ነበሩ። እዚህ ስመጣም ያው በቃ ራሴን ቻልኩኝ። ከዚህም ስገባ ራሴ ገዛዝቼ የገባሁትን ለብሳለሁ። ምን እላለሁ? እንደው በቁጥር 20 አመት ስንኖር በቁጥር 3 ጊዜ ልብስ ገዛልኝ ብላችሁ እንዴ ውሸትሽን ነው ነው የምትሉት። እመቤቴን ምስክሬ አታምኑኝም። እና ግን በቃ በተፈጥሮ ትዕግስትም አለኝ፣ ዝምም ስለምል ምንም አልናገርም። እኔ ሁሌም እለዋለሁኝ እኔ ካንተ ምንም አልፈልግም፣ በቃ አንድ ልብስ አንድ አመት ይበቃኛል። ግን በቃ መጠጡን እርግፍ አድርገህ ተውና ቆሎ በልተን በሰላም እንደር። እኔ ረሃቡም ለእኔ ምንም አይደለም፣ ችግሩም ለእኔ ምንም አይደለም። በቃ አንገታችን ማስገቢያ ጎጆ ካለን ግን በቃ መጠጡን ተውና ሰላማዊ ኑሮ እንኑር። እርግፍ አድርገህ ተወው እሱን በቃ አይጠቅምም። እዚህ ጋር እየተቸገርን አንተ ጠጥተህ ብትመጣ ምን ትርጉም አለው? እዚህ ጋር እኔ ከዛም ከዚህም እየለቃቀምኩኝ እንጀራ አሁን እንጀራ አንድ ሴት አንድ ባል የሚባለው የሆነ ነገር እሱ ካደረገው ነገር ለየት ያለ ነገር ቤት ውስጥ ሲያይ እንዴ ይህን ነገር ከየት አመጣሽው፣ እንዴት ገዛሽው፣ ሳንቲም የለሽም ብሎ ካልጠየቀ ምኑም ባል ይባላል? ምንም ላምጣ ምንም ላምጣ ከየት አመጣሽ የለም። የሚበላም ከሆነ ይበላል ይጠጣል፣ የሚለበስም ከሆነ እንለብሳለን እንወጣለን። ለምን ከየት አመጣሽ እንዴት መጣ ለምን አይልም። ለምን እንደው እንደዛ ማይሉ ስለማያደርግልን ምንም ስለማያደርግልን ያን ጥያቄ አይጠይቅም። እኔ ደግሞ ያ ነገር በቃ እንዲህ የባልነት የቤት ኃላፊነት የሌለው ሰው ምንም የማይሰማው ሰው ነው ብዬ ነው ምስለው ማለት ነው። እና በቃ አሁን ጭንቅ በጭንቀት ውስጥ በቃ ጭንቅ ብሎኛል። እኔ እንዴት እንደምል በቃ ለመንኩት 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 ከአቅሜ በላይ ነው። በቃ እኔ አልፈልግም ከዚህ በኋላ ከአንተ ጋር መኖር፣ ልጆቹም ደርሰዋል። ከዚህ በኋላ ያለውን እንደምንም ተፍጨርጭረን የቀን እየሰሩ የማታ እንኳን ተምረው የጨረሱት በቃ እኔ አልችልም አንተ በዚህ የምትቀጥል ከሆነ ብዬ አሁን ቤቱን ሰርቼ ልክ ስጨርስ አልቆ በቃ አሁን ዘግቶኛል ሙሉ በሙሉ እንትን አይ በቃ ሌላ አገባለሁ ነው በቃ ፉከራው፣ አገባለሁ አገባለሁ። እኔ ደግሞ ቢያገባም ባያገባም በፊትም ምንም አይነት ፍቅር ስላልሰጠኝ ምንም ብዙም አልደነቅም። እና አሁን ትልቅ መፍትሄ እንድትሰጡኝ የምፈልገው እኔ አሁን ከዚህ ከተዋወቅኩት ልጅ ጋር መኖር ፍላጎት አለኝ። እሱም ያው በእድሜም እንመጣጠናለን። እሱም ያለውን ህይወት ያሳለፈውን ነገር አጫውቶኝ ነበረ እና በጣም ከሚባለው በላይ ፈሪሃ እግዚአብሔር ያለው ሰው ነው። እና በቃ ለምን እኔ ወሰንኩኝ ከእሱ ጋር ለመኖር ማለት ነው፣ ከዚህኛው ጋር ለመኖር። አሁን 4 አመት ሆነኝ እዚህ ሀገር ከመጣሁኝ። በቃ ተመልሼ አልገባም ብዬ ወስኜ ነበር የመጣሁት። እና በቃ ልጆቹን ከዚህ እያስተማርኳቸው የራሳቸው ቦታ እስኪይዙ ድረስ እዚህ ለመስራት ነበረ። ግን ለምን ነይ አብረን እንስራ፣ እኔም እሰራለሁ አንቺም ስሪ እና አብረን ሰርተን ልጆችሽንም እያየሽ ትኖሪያለሽ። ለምን እዛ እስከ መቼ ድረስ ነው የሰው ሀገር የምትኖሪው? ገንዘብ ምን ይሰራልሻል? ዋናው እኮ ገንዘብ አይደለም፣ የሰው ልጅ ፍቅር፣ ሰላም ነው። ገንዘብ እኮ ከተስማማሽ፣ ከምትስማሚ ከሆነ፣ ደስተኛ ሆነሽ ምትሰሪ ከሆነ እኮ ኢትዮጵያም ገንዘብ አልጠፋም። እና ወሳኙ ከገንዘቡ በፊት ፍቅር ነው። እና እንደውም ባለፈው ለገና ነበር እኔ ራሴ ትኬት ቆርጬልሽ በቃ ነይ ግቢ ይበቃሻል። ያው ስለ እኔ ሳወራለት ያለውን ነገር ሁሉ ነገርኩት እና ስለዚህ ነው በቃ እኔ ከባለቤቴ ጋር መኖር ስለማልፈልግ ልጆቹ ይኑሩ ይማሩ፣ እኔ ግን እዚህ ሰርቼ እነሱ ቦታ እስኪይዙ ከዛ በኋላስ ምን እንደምታስቢው ከዛ በኋላ ደግሞ እግዚአብሔር ያውቃል ማምሻም እድሜ ነው ብዬ ነበር ያለውን ነገር የነገርኩት። በቃ ነይ አብረን እንሰራለን እዚህ። እኔ በአሁኑ ሰዓት ብር የሚባል የለኝም፣ ትኬት የምቆርጥበት ብር ራሱ የለኝም ስለው ነው በቃ እኔ ትኬት ቆርጬ እልክልሻለሁ፣ ከዚህ ተቆርጦ የሚላክ ከሆነ ጠይቄ ቆርጬ እልክልሻለሁ። በቃ ትተሽው እርግፍ አድርገሽ ትተሽው ነይ፣ እዚህ ጋር አብረን እንሰራለን፣ ልጆቹንም በምንችለው አቅም እንረዳለን። ነይና እዚህ አብረን እንሰራለን፣ በፍቅር በሰላም ነው የምንሰራው፣ ግድ የለሽም ነይ በቃ እኔ ትኬቱን ቆርጬ እልክልሻለሁ፣ አንቺ እንዳታልፊ ከገና ነይ ሲለኝ እንዲህ ሁሉ አመት ቁጭ ብዬ እንዲህ ዝም ብዬ ወጥቼ ያው ከተዋወቅኩት ወደ አሁን ወደ 6 ወር ምናምን እና ወጥቼ እሄዳለሁኝ ብዬ ዝም ብዬ ቁጭ ብያለሁኝ እዚህ። እና እስኪ ምን ትመክሩኛላችሁ? እኔ እውነት እኔ ምንም ምንም ሰላማዊ የሚባል ኑሮ ኖሬ አላውቅም። ትልቋ ልጄ ምን እንዳለችኝ በጣም በሚገርም ሁኔታ ለምን አንቺ እንደውም አመት አልፏታል፣ ለምን አንቺ አንድ ነገር አትወስኝም? ወስኚ በቃ አንድ ነገር ወስኚ። ለምን ሁልጊዜ ሁልጊዜ ነው ማለቅሰው፣ እውነት ለመናገር ሁልጊዜ ለምን ምን አይነት እድል ነው የሰጠኝ? ወይ ለቤተሰቦች ያልሆንኩኝ ከዚህ እጅ የምጠጋበት የለኝ ወይ ከደህና ተወለድ ወይ ከደህና ተጠጋ የሚባል አባባል አለ። ወይ ከነሱ አልሆንኩኝ፣ ወይ ከትዳር ያልሆንኩ፣ ወይ ከልጆች ያልሆንኩኝ። በቃ እውነት ሁሉም ሰው የሚለው ለምን ድምፄን ማንም ሰው በዛ ሰፈር ውስጥ አይሰማም፣ ማንም ሰው ማለት ነው። እና በቃ ለምንድን ነው የእሱ ዘመድ ያልኳችሁ አለ እና በቃ ለምን አንቺ ተካፍለሽ አትሄጂም? ተካፈይና በቃ ሂጂ ልጆችን ሰብስበሽ አሳድጊ። ዘመድ የለሽም፣ ቤተሰብ የለሽም፣ ምን እስከ መቼ ድረስ ነው? በቃ እሱ የማይሰማ ከሆነ የምትይውን የማይቀበል ከሆነ ወይ ደግሞ ችግሩ እንዳለ ሆኖ በሰላማዊ ማይኖር ከሆነ በቃ ሌላ ህይወትም እኮ አለ። በቃ ለምን ብቻሽን መኖር አትወስኝም? ትኖሪያለሽ እኮ ምንም እኮ አያቅትሽም ለመኖር። አንቺ ወሳኙ አንቺ ነሽ። ጠንካራ መሆን መወሰን ያለብሽ። እንዴት ብዬ ልወስን እንዴ? እንኳን አንቺ ማንም ይኖር የለ እንዴ? ብዙ ብዙ ሰዎች እንደዛ ይሉኛል። እና በቃ ንስሐ አባቴን ራሱ ጠርቼ እንደዚህ እንደዚህ እንትን ስለው ስለ እኔ ማንም አያገባውም፣ ስለ ትዳሬ ማንም አያገባውም። በጣም የሚቀርባቸው ጓደኞች ደግሞ አሉ እና እነሱንም ጠርቼ እንትን ስለው ስለ እኔ ስለ ልጆቼ አንድ ሰው አያገባውም። በቃ ይሄ ነው መልሱ። ከዛ መጨረሻ ላይ ቢቸግረኝ የሆነ ፕሮግራም አለ የምክር አገልግሎት የሚሰጥ ስለ ትዳርም ስለ ማንኛውም ነገር እና የእርቅ ማዕድ ይባላል። እስኪ እዛ ስልክ ላገናኝክና እነሱ እዛ ይጠሩካል፣ ምክር ይሰጡካል። እስኪ እሺ በዚህ እንኳን እሺ ሁሉንም ካልሰማክ ምክራቸው በጣም በጣም ጥሩ ነው። በቃ አንተ ከብዙ ጥፋት ትመለሳለህ እና ከእነሱ ጋር ላገናኝ አልኩት። እነሱ ናቸው እንዴ ስለ እኔ ቤት የሚያውቁት? እነሱ ናቸው እንዴ ስለ እኔ የሚያውቁት? እነሱ ናቸው እንዴ የሚያኖሩኝ? ራሴ ስለ ራሴ ራሴ አውቃለሁ፣ ራሴ እኖራለሁ ብሎ ሲመልስልኝ በቃ ተውኩኝ። እና የእርቅ ማዕድን ራሱ ብዙ ጊዜ ሞክሬ ነበረ እና አልተሳካልኝም ለማግኘት እና ቀኑ ሆኖ እንግዲህ አሁን ይሄን የፍቅር ቀጠሮ ፕሮግራም አገኘው ማለት ነው። እና በቃ እኔ አሁን ግራ ግብት ያለኝ ነገር ምንድን ነው? በቃ ከዚህ ልጅ ጋር ለመኖር እንትን ወሰንኩኝ። አሁን ከወር በኋላ ልገባ ወደ ሀገሬ ማለት ነው። ግን ከመግባቴ በፊት እስኪ እናንተ ምንድን ነው የምትመክሩኝ? ምንድን ነው የምትሉኝ? የምትመክሩኝን ነገር የሚሆነውንም የማይሆነውንም ነገር እስኪ ምንድን ነው የምትሉኝ? እውነት የሰው ልጅ መቼም የግድ አንድ ቀን ደህና ህይወት መኖር አለበት ብዬ አስባለሁ። እንግዲህ እኔ ብዙ የማውቀው ነገር የለኝም። እኔ ሳድግም በከብቶች ውስጥ ነው ያደግኩት። ማለት ከብት ስጠብቅ፣ በጎች ስጠብቅ፣ በቃ እንደዚህ እንደዚህ ነው ያደግኩት። በቤተሰብ ጫና ነው ያደግኩት። አያት ቤት እንዳደገ ሰው አለም ያደግኩት። ምንም የማውቀው ነገር የለም። ወጣው ትምህርት ቤት ገባው ቤት፣ ከዛም በጎች ጥበቃ መውጣት ነው፣ ማታ መግባት ነው። በቃ የማውቀው ነገር የለኝም። ከዛ ትዳር ውስጥ ገባው። ትዳር ውስጥም ስገባ የማውቀው ነገር የለኝም። መኖር መኖር በቃ በቤት ቤተሰብ ጋርም እያለሁ ዝምተኛ ስለነበርኩ ትዳር ውስጥም ስቀጥል በዛው በዝምታ ውስጥ ነው የኖርኩት እና ጓደኛ ራሱ እንደዚህ የራሴ የምለው ጓደኛ የለኝም ትዳር ውስጥ ስኖር። እና እስኪ ምንድን ነው የምትመክሩኝ እባካችሁ? እንደው ብዙ ጊዜ ታግዬ ታግዬ አሁን መጨረሻ ላይ ያገኘሁት ፕሮግራም ነው እና ይሄ ነው መፍትሄው ብላችሁ እስኪ መፍትሄ የምትሉትን ነገር እናንተ ንገሩኝና ከዛ በኋላ ፈጣሪ ደግሞ እሱ ያግዘኝ፣ ወደ መልካም መንገድ ይምራኝ እና እናንተንም እግዚአብሔር ይጠብቅልን፣ ያቆይልን፣ ያኖርልን። ለእኛ ለተቸገርነውም ደግሞ መድኃኒዓለም መፍትሄ ይፍጠርልን። እስኪ ከሱ በታች ደግሞ እናንተ የሆነ መፍትሄ እንድትፈጥሩልኝ ነው እና በጣም አመሰግናለሁ። እግዚአብሔር ያክብራችሁ።